አለሽ መሰለሽ ማሂ፣ ማንሽ ዜድ፣ ማሂ ያለችው ሀሳብ ላይ
ሀይ ማነሽ አፈር ብላ።
እሺ ዜድዬ ነፍሴ ይኸውልሽ አሁን ማሂ በህይወት የተማራቻቸውና ያየቻቸው ነገር በጣም በቃ ማለት ልምድ ነው። ያየችው ነገር አለ። በጣም ምርጥ ሀሳብ እውነት ማለት እዚህ እሷ ስላወራች ምናምን ማካበድ ምናምን አይደለም። አንቺን ደግሞ የተረዳውበት የራሱ የሆነ መንገድ አለ። ገብቶሻል? አሁን ማሂ ካለችው ሀሳብ ላይ አንቺ መማር አለብሽ ብዬ አስባለሁ። ምክንያቱም በቃ እሱ ስለተናገረ አንቺ ልናገር ካልሽ ህይወት እኮ ይበላሻል፣ ቤት ይፈርሳል። ነገር ግን እኔ ውዬበት ለምሳሌ እኔ ባልሽ ብሆን አልሆንም፣ ግን ብሆን ምን
አንተ ማሂ ልትሆን አትችልም። እኔ ማሂ መሆን አልችልም። ሁሉም የተለያየ ጸባይ ነው ያለው። እንደ በሁሉ ሁሉም ሰው ሙሉ አይደለም። እንዴ ምን እየሆንክ ነው? እግዚአብሔር ሁሉም ሰው ሙሉ አይደለም። አንተ ያጣውን ነገር እሷ ሊኖራት ይችላል። ስማኝ፣ እሷ ያጣችው ነገር አንተ ሊኖርህ ይችላል። አልሰማም።
ምን አለሽ?
አንተ ጋር የጎደለው ነገር እሷ ጋር ሊጎድል ይችላል። እንደዛ ነው እንጂ እሷ ሙሉ ሰው ልጅ ሙሉ ሆኖ አይፈጠርም። ስልክ እንዴ አንተ እሷ የምትናደድ ከሆነ ብዙ ቤት እሱ የሚናደድ ከሆነ እሷ ዝም ትላለች። እሱ hot ከሆነ እሱ ደግሞ ዝም ይላል። በእንደዛ መቻቻል ነው። እሺ አሁን ራስ አንተ ራሱ እያወራህ ያለው የመቻቻል ነገር ነው። መቻቻል አለባቸው ትዳር ውስጥ መቻቻል ትልቁ value ያለው መቻቻል ነው። Okay እሱ ሲናደድ
አሁን እኮ ይኸውልሽ ለመቻቻል ይኸውልሽ ለመቻቻል እኮ አሁን ራሱ እየተግባባን አይደለም። ትዳራችን ሊፈርስ ነው። ምክንያቱም እኔ ሳወራ አንቺ በመሀል ገብተሽ እያፈረስሽ ስለሆነ ማለት ነው። ስለዚህ መሆን ያለበት እኔ ከስራ ነው የመጣሁት፣ ደክሞኛል፣ ስራው ላይ ያናደደኝ ነገር አለ። ይኸውልሽ ስራው ላይ የምፈልገው ስራ ባለመስራቱ እየተናደድኩ ነው። እንደዛ ሆኜ መጣሁ። ስመጣ አሁን አንቺ ከበር ጀምሮ ቆይ አሁን እንዴት ብለን ነው የምንኖረው? እንደዚህ እያወራን እንዴት ነው የምንኖረው? ልንኖር አንችልም። ስለዚህ ምንድነው መሆን ያለበት? በር ላይ ይኸውልሽ፣ በር ላይ ስመጣ የያዝኩትን እቃ ተቀብለሽኝ ከዛ በኋላ ቀስ ብለሽ ነገሮችን ብታረጋጊ፣ ማሂዬ ቆይ አንዴ እሺ፣ ይኸውልሽ ብታረጋጊ ልረጋጋ እችላለሁ። ከዛ ለአንቺ አሪፍ ፍቅር ምናምን እሰጥሻለሁ። ምክንያቱም አክብሬሽ ምናምን በስነ ስርዓት ላወራሽ እችላለሁ። ወይኔ አታስወሪም እኮ።
እኔ የምር እሺ በቃ እኔ እወጣለሁ። አሁን ተናግሬ ብቻ እግዚአብሔር ነች ብቻ ተናግሬ
ጀርባ አሁን ይኸውልሽ ስላናደድሽኝ ጀርባዬን ሰጥቼሽ ነው የማድረው። ይኸውልሽ ስለተናደድኩ ጀርባ ሰጥቼሽ ነው የማድረው። አሁንም አንቺ ስገባ አናደድሽኝ፣ እንደዛ ነው የሚሆነው። ከዛ ነገ ሌላ
ለማመጣሃለሁ እንደዚህ እንደማወራክ እንዳልመስልህ እንትን
እስቲ አንዴ mute አድርጊ፣ እስቲ አንዴ mute አድርጊ፣ አንዴ mute አድርጊ። አዎ ጎሽ። በነገራችን ላይ ምን አለ መሰለሽ መቻቻል፣ ቅድም ያለቻቸው ነገሮች አንደኛ experience ነው፣ ሁለተኛ ደግሞ ከአካባቢዋ ላይ ወይም ደግሞ ከቤተሰቧ የተማራቸው ነገሮች አሉ። ከአባቷ ከእናቷ የተማረችው ነገር አለ። እናቷ አባቷ እንዴት አድርጋ እንደመለሰችው ምናምን የገለጸችበት መንገድ አለ። ስለዚህ ቅድም አሁን 9 ቁጥር ላይ ተቀምጦ የነበረው ተቃራኒ ለመሆን ከማሂ ተቃራኒ ለመሆን ፈልጎ ነው እንጂ ትክክለኛው መንገድ ላይ ስንቀመጥ እንደዛ አይደለም። የሰው ልጅ እሺ ማለት ብዙ ነገሮችን ያስተካክላል። እሺ በማለት እምቢ በማለት ግን ብዙ ነገሮችን ያበላሻል። ምክንያቱም ትንሽ ፍቅር ብዙ ነገሮችን ሊገነባ ይችላል። ለመጣላት አንድ ቃል በቂ ነው። ለመፋቀር ግን ብዙ ቃላቶች ያስፈልጋሉ። ስለዚህ እነዚህን ነገሮች ተደርጎ ነው ህይወት ሊቀጥል የሚችለው። ቅድም አሁን ለምሳሌ መለዬ የራሱን ሀሳብ ተናግሯል። ለምሳሌ የመጀመሪያ የእናቱ የእሱ አባትና አሁን ያለው ባለቤቷ የህይወት ልዩነት አስቀምጧል። ስለዚህ መጀመሪያ ከእናቱ ጋር የተለያየበት እሱ ያሰበበት የእናቱን ብቻ መንገድ ነው ያየው። አባትየው ጋር የጎደለ ነገር ምን እንደሆነ እናትየው ናት የምታውቀው። ያን ነገር ለማስተካከል ማን ሞክሮ ነበር ነው። አሁን ላይ ደግሞ ከዚህኛው ጋር ያለው ልምድ ትወስድና እናትየው እዛ ጋር ያጠፋችውን እዚህ ጋር አትደግመውም ማለት ነው። ስላልደገመችው ወይም ደግሞ ያደረገችው ነገር ትክክል ስላልነበረ አሃ ለካ ህይወቴ ላይ እንደዚህ አይነት ነገሮች መጥተዋል፣ ስለዚህ ይሄኛውን ነገር አልደግመውም ብላ በአዲስ መስመር ትሄዳለች። በአዲስ መስመር ስትሄድ የሚቀጥለው ህይወት ተስተካከለ ማለት ነው። ስለዚህ ህይወት መቻል የሚባሉ ነገሮችን መማር መቻል አለብሽ። አንቺ አሁን ለምሳሌ እኔ አልችልማ፣ እሱም አይችልማ፣ እኔም አልችልም። ስለዚህ መሆን ያለበት ምንድነው? ለመቻል መቻቻል የሚባሉ ነገሮች አሉ። የግድ ልትችይኝ ይገባል። ምክንያቱም ትዳር ነው የገባ ነው፣ ሙከራ አይደለም። እና
እንትን ሙከራ አይደለም። አሁን አወራ በቃ አሁን እኔን ማዳመጥ ትችላለህ?
አልችልም። ማየት እናገር
እዚህ ጋር ብዙ ጊዜ አልሰማህም። እባክህ ወደዛ ቆይ አንዴ፣ መቼ ጨረስኩኝ እንዴ? እኔ
አስጨርስሻለሁ። ጨርሽ።
አይ አሁን ላውራ ስል ስጠፋብኝ ደግሞ አይደለም እኮ ምን መሰለ መቻቻል። እኔ አሁን ቅድም ባዛይ ትዳር ውስጥ ስትሆን እግርና እግርም ይጋጫል፣ ትጣላለህ። ሆን ብለህ እኮ ከመሬት ተነስተህ ላታኮርፍ ትችላለህ። የሆነ ምክንያት ሊፈጠር ይችላል። ትናደዳለህ፣ ትታረቃለህ። እንደዚህ አይነት ነገሮች አለ። እኛ ቤትም እናት አባቶቻችን ጋርም አለ። እነ ሙሌ የሙሌ እናትና አባት ጋርም አለ። የማይ እናት ጋርም አለ፣ አባት ጋርም አለ። ተጣልቶ ግን እየታረቁ ተጣልቶ እየታረቁ እስከ ዛሬ ሊዘልቁ ይችላሉ። እና ሁሌም እንትን ሰላም እኔ እንጃ ግን ሁሌም እንትን ያለ አይመስለኝም። መጣላትና መታረቅ አለ ሁሉም ቤት እንደምታየው ማለት ነው። So እኔ ቅድም አኮርፋለሁ ስልክ አዎ ሊያኮርፍ እችላለሁ፣ ልናደድበት እችላለሁ። እኔ ግን ተናድጄ እሱ እኔን እንትን ለማለት መሞከር አለበት። እኔ ተናድጄበት እኔ እሱ አስኮርፎኝ ሄጄ እኔ ይቅርታ እሱ መጠየቅ የለብኝም መቻቻል ከተባለ ማለት ነው። እና ሴት ልጅ እንትን እኔ የማሂን ህይወት እኔ ማሂ አይደለሁም። አይገርምህም? ማሂ እንዳወረችው አይነት ጸባይ አይኖረኝም። ሌሎችም ሴቶችም እንዳሉ የኔ ጸባይ የላትም ማሂ እንደዛ። እሺ እኔ እንደ የማሂ እህት እንደምትኖረው ደግሞ ላልኖር እችላለሁ በምንም ነገር። ለምን እሷ ከስራ አስቀድማ ባሏ ጋር ለመገኘት ስትፈልግ እኔ ስራ ሊይዘኝ ይችላል ወይ ማታ ልገባ እችላለሁ ስራ። ገባህ አይደል? ሁሉም ሰው ተመሳሳይ ህይወት የለውም። አይገርምህም? ሳትበላ ማደር ትችላለህ? አትችልም። እዚህ ጋር የኢትዮጵያ ኑሮ እናውቀዋለን ጥንቅቀን። ተቻችለን ነው የምንኖረው ስንኖር ማለት ነው። እና አንዱ ሲደላው አንዱ እንትን እንዴ አይላንድ እየለቀሙ እኮ በፍቅር የሚኖሩ ሰዎች አሉ። አይገርምህም?
እንዴት ዜድዬ ሁለት አባወራ አንድ ቤት እንዴት ይኖራል?
ወይ እሰይ መድኃኒዓለም ምን ማለት ነው? እኔ እኮ ለባሌ እኮ እኔ ማለት ነው እንትን እላለሁ እኮ እገዛለታለሁ ስል እንትን እንደ ከብቶኛል እገለጽ ፍቅር በሚሰጠው መንገድ እሰጠዋለሁ፣ አከብረዋለሁ፣ እወደዋለሁ። አዎ እሱ የሚያስፈልገውን ነገር አደርግለታለሁ። እሺ እኔ እሺ አደርግለታለሁ ሁሉ ነገር እኮ ሴት በምትሆነው መንገድ ሁሉ እኮ እንትን እለዋለሁ።
እሺ ማሂ ካስረዳሽ
በቃ ሴት እግዚአብሔር በጻፈ መንገድ ሁሉ ከጎኑ ልሆን ስታመም በደስታው ጊዜ በሀዘኑም ጊዜ ከጎኑ ልሆን ቃል ገብቼለት ነው ያገባሁት። ትጋባለህ፣ ግን በመሀል እኮ ልትጣላ ትኮራረፋለህ። ሁሌም ሰላም አለ ብለህ አታስብ። ባዛዊ እንዴ ሁሌም እኮ ደስተኛ አትሆንም። ሁሌም ደስተኛ አትሆንም። Maybe አሁን ስላልገባበት እኮ ነው ዝም ብለህ እንደዚህ የምትነባረቀው።
አለ ስታየው ስትደርስበት ነው እባክህ ሁሉም ማየው። አይገርምህም? ስደት እንትን አሁን እኮ ውጪ ላይ ቅቤ ነን በቃ ስናወራ ምናምን ነገር በቃ የሌለ ነው። ውስጥ አዳሜ ውስጥ ስገባ ነው የሚያየው ባዛዊ እና አመሰግና አፈር ብላ ምናጽርጣት እና ምን ለማለት ፈልጌ ነው፣ ሀሳብ ከመጣልኝ በመሀል ላወራ እችላለሁ። ማይ ያውሪ። Anyways ምን ለማለት ፈልጌ ነው፣ ከሳምንት ምናምን ነገር ነው እና አልገባውም። እሱን ነው እየተወጣሁኝ ያለው እና በቃ ይቅርታሽ በቃ አውሩ።